ሰላም ጤና ይስጥልን። ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዜና እናሰማለን። በመጀመሪያም አርዕስተ ዜና። የአምቦ ተማሪዎች ዛሬ ህዝባዊውን የእምቢተኝነት ንቅናቄ ዳግም አፈነዱ። የኮማንድ ፖስቱ ለጸረ ሰላም ኃይሎች ከለላ ሰጥታቸዋል በማለት የቡራዩ ነዋሪዎችን ማሸበሩን ቀጥሎበታል። የድሬዳዋና የአወዳይ ከተሞች በአጋዚዎች እየተሸበሩ መሆናቸው ተጠቆመ። በርካታ የደብረ ማርቆስ ዩኒቨርሲቲ ተማሪዎች በጸጥታ ኃይሎች ታሰሩ። አድማጮቻችን፣ አሁን ዜና በዝርዝር እናሰማለን። ከዜናው ጋር ደጀኔ ጉተማ ነኝ። የአምቦ ተማሪዎች ሌላ ዙር የአንገዛም ባይነት ህዝባዊ የተቃውሞ አብዮት ዛሬ በአምቦ አፈነዱ። በሰላም ባስና በሶስት የህዝባዊ ወያኔ ሓርነት ትግራይ ተሽከርካሪዎችም ላይ እርምጃ ወሰዱ። ዛሬ ከቀኑ 6 ሰዓት አካባቢ ከአምቦ ሁለተኛ ደረጃ ትምህርት ቤት የተጀመረው የተማሪዎች የነጻነት አብዮታዊ ንቅናቄ ወደ አምቦ ፕሪፓራቶሪ፣ ጮሪ፣ አዋሮ፣ ወደ አዲስ ከተማና ሌሎች ትምህርት ቤቶች እንደ ሰደድ እሳት ተቀጣጥሎ አጋዚዎችን ውጥረት ውስጥ መክተቱን የአምቦ ምንጮች ገልጸዋል። የአምቦ ተማሪዎች ዶክተር መረራን ጉዲናን ጨምሮ በርካታ በጥላቻ የታሰሩ የኦሮሞ እስረኞች ያለ አንዳች ቅድመ ሁኔታ በአስቸኳይ እንዲፈቱም አሳስበዋል። የአምቦ ተማሪዎች የህዝባዊ ወያኔ ሓርነት ትግራይን የኮማንድ ፖስት የአስቸኳይ ጊዜ አዋጅ በመጣስ ባቀጣጠሉት ህዝባዊ እምቢተኝነት ወያኔ አይገዛንም፣ የአስቸኳይ ጊዜ አዋጁን አንቀበልም፣ አጋዚ አይገዛንም፣ ወታደራዊ አገዛዝ ይብቃ የሚሉና ሌሎች መፈክሮችንም አንግበዋል። ከመፈክሮቹም በተጨማሪ በወያኔ ስርዓት አንገሽግሾናል፣ የፖለቲካ እስረኞች ይፈቱ፣ down down ወያኔ የሚሉና ሌሎችንም አሰምተዋል። የአምቦ ተማሪዎች በመላው የአምቦ ከተማ የአስቸኳይ ጊዜ አዋጁን በመጣስ ለቀድሞ ለተቃውሞ አደባባይ በወጡበት ወቅት የተማሪዎቹም ቤተሰቦች ልጆቻቸውን ከአጋዚዎች ለመታደግ አደባባይ ወጥተው ሁኔታውን በአይነ ቁራኛ ይከታተሉ ነበር። በተለምዶ ቶታል ተብሎ በሚጠራ አካባቢ መንገድም ለጊዜው ተዘግቶ ነበር። የአምቦ ተማሪዎችን የአደባባይ ተቃውሞ ወይም እምቢተኝነት ለማስቆም አጋዚዎች የአምቦ ከተማን ሲያምሱ እንደነበር የአይን እማኞች አረጋግጠዋል። ይህ ዘገባ እስከተጠናቀረበት ጊዜ ድረስ በርካታ መምህራንና ተማሪዎች በአጋዚ ወታደሮች ታፍነዋል። በአምቦ ከአምቦ የሚወጡ መረጃዎች እንደሚያመለክቱት አምቦ ከፍተኛ ውጥረት ውስጥ ገብታለች። ተመልካቾቻችን፣ በአምቦና በሌሎች አካባቢዎች በነጻነት ታጋዮችና በኮማንድ ፖስቱ የአጋዚ ወታደሮች መካከል እየተካሄዱ ያሉትን ህዝባዊ ትንቅንቆችን እየተከታተልን እናቀርባለን። ወደ ሌሎች ዜናዎች ስናልፍ የህዝባዊ ወያኔ ሓርነት ትግራይ የኮማንድ ፖስት የጸጥታ ኃይሎች ለጸረ ሰላም ኃይሎች ከለላ ሆናቸዋል በማለት የቡራዩ ነዋሪዎችን ማሸበሩን ቀጥለውበታል ሲሉ ምንጮች ለኦሮሚያ ሚዲያ ኔትወርክ ገለጹ። ምንጮቹ እንደገለጹት ከአሸባሪ ቡድኖች ጋር አብራቸዋል፣ ኦሮሚያ ሚዲያ ኔትወርክንና እሳት ቴሌቪዥኖችን ተከታትላቸዋል ተብለው በኮማንድ ፖስት የተወነጀሉ ዜጎች በገፍ እየታሰሩና እየተዋከቡ ናቸው። የኦሮሚያ ክልል ከፍተኛ ባለስልጣናት ተገኝተውበታል በተባለውና በቅርቡ በተካሄደው ስብሰባ ላይ የኮማንድ ፖስቱ የቀድሞውን የቡራዩ ከንቲባ አቶ ዳባ ጂፌንሳን ከስልጣን ማውረድና ሌላ ከንቲባ መሾምን ለመግለጽ ያዘጋጀው መድረክ በህዝባዊ ተቃውሞ መበተኑ ይታወቃል። በመሆኑም ይላሉ የቡራዩ ነዋሪዎች፣ አዲሱ የኮማንድ ፖስት ከንቲባ ማን እንደሆነ ለነዋሪዎቹ እንግዳ ነው። በቅርቡ በቡራዩ በተካሄዱ ስብሰባዎች ተሰብሳቢዎቹ ጸረ ሰላምና አሸባሪ በመካከላችን የሉም፣ አሸባሪው ገዳይና ስራ አጥነትን ያንሰራፈው አካል ነው፣ በፈሰሰው የልጆቻችን ደም ልባችን ደምቷል ማለታቸው አይዘነጋም። የኮማንድ ፖስት የጸጥታ ኃይሎች ጨለማን ተገን በማድረግ በርካታ ወጣቶችን ከመልካ ጀብዱ አፍነው ማሰራቸውን የድሬዳዋ ምንጮች ገለጹ። ነሐሴ 6 ቀን 2016 ዓ.ም ተካሂዶ የነበረውን ህዝባዊ ንቅናቄን ተከትሎ በርካታ ሰዎች በየጊዜው እየታሰሩ መሆናቸውን የገለጹት የድሬዳዋ ምንጮች በአሁኑ ወቅት በርካታ የመልካ ጀብዱ ወጣቶች በአካባቢው ፖሊስ ጣቢያ ታስረው ይገኛሉ ብለዋል። የንግድ ማዕከል የሆነችው ድሬዳዋን ማሸበር በድሬዳዋም ከተማም ይሁን በሀገሪቷ ዜጎች ላይ አሉታዊ ጫና እንደሚኖረው የድሬዳዋ ምንጮች ይናገራሉ። በተመሳሳይ ሁኔታ በምስራቅ ሐረርጌ በአዋዳይ የኮማንድ ፖስት ቡድኖች ከተማዋን በማሸበር በርካታ ሰዎችን በማሰርና በማዋከብ ላይ ይገኛሉ በማለት የአዋዳይ ምንጮች ገልጸዋል። በመጨረሻም በአማራ ክልል ከደብረ ማርቆስ ዩኒቨርሲቲ በርካታ ተማሪዎች በትግራይ ህዝብ ነጻነት ግንባር ታጣቂዎች ታፍነው ከተወሰዱ በኋላ የት እንደደረሱ እንደማይታወቅ የጎጃም ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ምንጮቹ እንደገለጹት በርካታ የደብረ ማርቆስ ዩኒቨርሲቲ ተማሪዎች በህዝባዊ ወያኔ ሓርነት ትግራይ ታጣቂዎች ታፍነው ከተወሰዱ ከ2 ሳምንታት በላይ ቢያስቆጥሩም ተማሪዎቹ እስካሁን የት እንደደረሱ አይታወቅም። በኮማንድ ፖስቱ የአጋዚ ታጣቂዎች ከታፈኑ የደብረ ማርቆስ ዩኒቨርሲቲ ተማሪዎች መካከል የአደታ ሻንቆ የአራተኛ ዓመት የህግ ተማሪ፣ ድሪባ ተረፈ የሶስተኛ ዓመት ተማሪ፣ ተማሪ ሌሊሳ የሶስተኛ ዓመት ተማሪና ተማሪ ደረሰ የሶስተኛ ዓመት ተማሪ ጥቂቶቹ ናቸው ተብለዋል። የትግራይ ህዝብ ነጻነት ግንባር ወያኔ ገና ከጅምሩ የተማረውን የህብረተሰብ ክፍልና ባለሀብቶቹን የስርዓቱ አደጋ ብሎ መፈረጁም አይዘነጋም። እንግዲህ ውድ ተመልካቾቻችን ለዛሬ ያዘጋጀነው የዕለቱ ዜና በዚህ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።